እንኳን ደህና መጣችሁ። ይህ ዛጎል የመጽሐፍ ባንክ ከዋሊያ መጽሐፍት ጋር ዘወትር ቅዳሜ በዚህ ሰዓት የሚያደርገው ፕሮግራም ነው። እንደምታውቁት በዚህ መድረክ ላይ የተለያዩ አንጋፋና ወጣት ደራሲያን እንጋብዛለን። ከነባሮቹ የህይወት ልምዶቻቸውን ከወጣቶቹም የአጻጻፍ ስልታቸውን እንማራለን። የታሪክ ተመራማሪዎችን፣ የሳይንስ ሰዎችን ስንጋብዝ ቆይተናል። ፕሮግራሙ ከተጀመረ እንደምታውቁት አንድ ዓመት ሞልቶታል። በዚህ መድረክ ላይ የተለያዩ ደራሲያን ተጋብዘው፣ የመጽሐፍት አዘጋጆች ተጋብዘው ህይወታቸውን ሲተርኩልን፣ ስለ ስራዎቻቸው ሲያወጉን ቆይተዋል። ዛሬ የጋበዝንላችሁ ጋበዝነው እንግዳ ደግሞ ከማዕዘኑ ወዲህ ደራሲ፣ የአዲስ ህይወት ደራሲ የሆነው ዳግማዊ አሰፋ ነው። ዳግማዊ አሰፋ እኛ መሀል ተገኝቶ ህይወቱን ስራዎቹን ሊተርክልን፣ ለምንጠይቀው ሊመልስልን ፈቃደኛ ሆኖ በመገኘቱ ከፍ ያለ አክብሮት ይሰማናል። አሁን ዳግማዊን ወደ መድረክ እንድትሸኙልን በትህትና ጠይቃለሁ። ዳጊ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ተናገር ነው።
የራሴን ወንበር ይዤ የመጣው የመጀመሪያው እንግዳ እኔ ነኝ።
የራሴን ወንበር ይዤ መጣ የመጀመሪያው እንግዳ እኔ ነኝ። ለመነሻ እንዲሆን አንድ ሁለት ገጽ ከመጽሐፉ አነብና ወደ ጨዋታችን እንገባለን። ከማዕዘኑ ወዲህ ከሚለው መጽሐፍ ነው ማነበው። ልክ የዛሬ 6 ዓመት መስከረም 28 2007 ዓ.ም ማለዳ በመሳሪያ ተመትቼ ወድቄ ነበር። ከመሃል አናቴ እስከ መሃል ግንባሬ ድረስ ተተርትሯል። ከግንባሬ የሚወርደው ደም መላ ፊቴን እየሸፈነው ነው። ደሙ ቅንድቤን እያጣበቀው የሚስለመለመውን ዓይኔን እንደፈለግኩ መክፈት መክደን እየከለከለኝ ነው። አሁንም በደረቴ እንደወደቅኩ ነው። በጉሮሮዬ በኩል ጥይቱ በገባበት ደም ይፈሳል። አልፎ አልፎ ብዥ ቢልብኝም ፊት ለፊቴ ቆመው የሚያዩኝን ሰዎች ግን እያየኋቸው ነው። ፈዘው ያዩኛል። ከኛ ቢሮ ጎን ያለው ፎቶ ቤት የሚሰራው ስንታየው፣ የካፌው ጥበቃዎች፣ ማንነታቸውን የማላውቃቸው መንገደኞችና ሌሎችም ሰዎች ቆመው ያዩኛል። እኔም ከወደቅኩበት ሆኜ አንዳች እርዳታ እንዲያደርጉልኝ በሚጠይቅ አስተያየት አያቸዋለሁ። መናገር ግን አልችልም። ብችልማ እርዱኝ፣ አድኑኝ፣ ሐኪም ቤት አድርሱኝ ባልኩ ነበር። ጥይቱ የመታኝ ቦታ ብቻውን እኔን ለሞት ለማብቃት በቂ ነው። ከአምስተኛ ደረጃ ቁልቁል ስወድቅ ያገኘኝ ደረጃም ጠርዝ ወደ ሞት ጎዳና ሊመራኝ በቂ ነው። አሁን ግን ከዚህ ሁሉ አልፌ በደም መፍሰስ ምክንያት ልሞት ነው። በሕይወት ለመትረፍ ያለኝ እድል እየቀነሰ ነው። ራሴን ለማትረፍ እድል የለኝም። እድሉ ያላቸውና ሊያተርፉኝ የሚችሉት ሰዎች ደግሞ እንኳን ሊያተርፉኝ ገና አይተውኝ አልጠገቡም። የአይኔ ተማጽኖም አልገባቸውም። ያዩኛል፣ አያቸዋለሁ። በድንገት ግን አንድ እጅ መጥቶ ሲይዘኝ ተሰማኝ። እኔን ከመሬት ለማንሳት እየታገለች የምትጮህ የሴት ድምፅ፣ እርዱኝ፣ እርዱኝ፣ በእናታችሁ ሕይወቷ አለች፣ ሐኪም ቤት እንውሰደው፣ ኑ አግዙኝ በእናታችሁ እያለቀሰች ትጮኻለች። ከአናቴ ላይ የሚንዠቀዠቀው ደም ልብሷን እያራሰ ከልብሷ አልፎ ፊቷ፣ እጆቿ፣ ደረቷና ሁለመናዋ በደም እየተጨማለቀ ነው። እሷ ግን ግድ የሰጣት አትመስልም። አሁንም እርዳታ ትለምናለች። በእናታችሁ እናትርፈው፣ ሕይወቷ አለች፣ ባጃጅ ጥሩልኝ፣ ሐኪም ቤት እንውሰደው ትላለች። ምኗ ነው? ባሏ ነው? ፍቅረኛዋ ነው? ምን ሆነው ነው? ተጣልተው ነው? አዲስ የሚመጡት ሰዎች በሚያዩት ትዕይንት ግራ ተገብተው ይጠይቃሉ። ከደሜ መፍሰስ በላይ፣ መሬት ከመዘረሬ በላይ፣ መሃል አናቴ ላይ ከሚሰማኝ ህመም በላይ ልቋቋመው ያልቻልኩት የጉሮሮዬን ህመም ደግሞ መዋጥ እየከለከለኝ ነበር። በጣም ያማል። ያነሳችኝ ልጅ አሁንም ትጮኻለች። መሬት ላይ ተንበርክካ እኔን ከፍ አድርጋ አንገቷ ላይ እንደያዘች በለቅሶ ትማጸናለች። ዘግየት ብሎ ግን እርዳታ አገኘች። ትዕይንቱን ማየት የበቃቸው ሰዎች ፈጥነው ረዷት። እናም ተሸክመው ሐዋሴ አዳሬ ሆስፒታል አደረሱኝ። የመጀመሪያ ደረጃ እርዳታ በዚያ ማግኘት ጀመርኩ። ኮሪያ ሆስፒታል ቆይቼ ከ2 ወር በኋላ ወደ ቤት እንደመጣሁ ታላቅ ወንድሜና ሌላ አንድ የማውቀው ልጅ ከአንድ ሴት ጋር ሆነው መጡና እኔን ወደ ነበርኩበት ክፍል ገቡ። ዳጊ፣ እሷን ታውቃታለህ? ጠያቂው ወንድሜ ነው። ከተኛሁበት አልጋ ላይ አይኔን ቀና አድርጌ ለደቂቃዎች አየኋትና አላውቃትም አልኳቸው፣ በእርግጠኝነት አንገቴን በመነቅነቅ። እስቲ በደንብ ያት ደግሞ ጠየቀኝ።
አየዋት፣ ግን በእርግጠኝነት አላውቃትም። በባህሬ አንዴ ሰው ካየው በቀላሉ አልረሳም። አብራቸው ያለችውን ልጅ ግን ፈጽሞ አላውቃትም። እኔም ብዙ ሳልቆይ አላውቃትም አልኳቸው በማይሰማው ድምፄ። የተመታ ቀን ከሁሉም ቀድማ ከመሬት ያነሳች እሷ ናት። ታስታውሳታለህ? ሙና ትባላለች አሉኝ። በጣም ደነገጥኩ። ቀና ብዬ ላያት ብፈልግም የአንገቴን ህመምና አንገቴ ላይ የተደረገውን የአንገት መደገፊያ ኮላር ስላልፈቀዱልኝ ተውኩት። አይኖቼን ፍጥጥ አድርጌ ግን ተመለከትኳት እያለ ይቀጥላል። ሙና በነገራችን ላይ ልክ እንደዚህ የማታውቃት አንዲት ሴት ሙና የተባለች ሴት አንተን እርዱት፣ አግዙት፣ ሐኪም ቤት እንውሰደው ብላ ተማጽኖ እንዳቀረበችው በሚገርም ሁኔታ ያንተን መጽሐፍ ያነበቡ ሰዎች ሙና በህይወት ላይ የተጫወተችውን አይነት ሚና ይጫወታሉ ብዬ አምናለሁ። ሁለቱም አዲስ ህይወትም ከማዕዘኑ ወዲህም እና እንዲህ በአንባቢያን መሀል ተሳክቶልሃል ማለት ፈልጋለሁ።
አመሰግናለሁ በጣም።
ሰው አንድ ቦታ ስትመረቅ፣ መጽሐፍ ሲመረቅ ስትናገር የሰማሁትን ነው። ዋጋውን አያውቀውም። የአየርን ዋጋ ቢከፈልበት ኖሮ ደረት ላይ ተገጥሞ እንደ መብራት ኃይል እየቆጠረ ይሄን አልቆጥሮባቸዋል ቢባል ኖሮ ዋጋውን እንችለው ነበር ወይ ብለህ ነበረ። ይሄ ሰውና አየር፣ ጤንነትና አየር የገባ ታመህ በነበረ ጊዜ ነው። እስኪ እሱን ያንን ጊዜ አስታውሰን።
ከመጀመሪያው እስከ መጨረሻው ድረስ ራሴን አልሳትኩኝም። እኔ እስከ ዛሬ ድረስ የሆነውን እያንዳንዱ ነገር አለና አንገቴ ላይ እንደሚታያችሁ ቀጥታ ጥይቱ መጥቶ እዚህ ጉሮሮዬ ላይ ነው የገባውና ከጀርባ ነው የወጣው ጥይቱ። በፊት ለፊት ገብቶ በጀርባ ሲወጣ መጀመሪያ የሚያገኘው ትራኪያውን ነው ወይም የአየር ቱቦዬን ነው። ከዛ esophagus የሚባለውን የምግብ ቱቦ ያገኛል። እነሱ አልፎ spinal cord ወይም የአከርካሪ አጥንት የምንለውን ያገኛል። እነዚህም ሶስቱንም ቆርጦ ነው ያለፈው ጥይቱ። በአፍንጫችን የምንስበው አየር በቀጥታ በ trachea በኩል አድርጎ ነው ወደ diaphragm ወደ ሳምባ የሚወርደው። እኔ ልክ ጥይቱ መጥቶ ያንን ቱቦ ሲቆርጠው በአፍንጫ የምስበው አየር ወደ ታች መውረድ አይችልም ነበር። እሱ ብቻ አልነበረም። ልክ እንደዛ ተቆርጦ ሰዎች ተሸክሞኝ ሆስፒታል ወስደውኝ በአስቸኳይ ኮሪያ ሆስፒታል መወሰድ አለበት። እየሰማሁ ነው በጀርባዬ ተኝቼ ዶክተሩ አባቱ ማናቸው ቤተሰብ አለው ብሎ sorry ይህንን በማለቴ ግን ይሄ ልጅ በህይወት የመትረፍ ዕድሉ 2% ነው። ከደረሰላችሁና እድለኛ ከሆናችሁ አዲስ አበባ ኮሪያ ሆስፒታል ውሰዱት ሲል እሰማዋለሁና 2% እያልኩ በጣም እጨነቃለሁ። በአምቡላንስ አድርገው በጣም እየፈጠኑ ወደ አዲስ አበባ ይዘውኝ ሲመጡ ልክ ሞጆ አካባቢ ስንደርስ አጠገቤ ያለው ነርስ አቁም፣ መኪናውን አቁም እያለ ገቢናውን ይደበድባልና ሰማዋለሁ እኔ በጀርባ ሆኜ። ከዛ ይቆጣሉ። ገቢና ለምንድን ነው የምናቆመው ያማል ምናምን ሲሉት ኦክሲጅን አለቀላቸው። እዛ በጣም ነው የደነገጥኩት። በህይወቴ ውስጥ አስቤ ተንፍሼ አላውቅም። እንደፈለግኩ ነው የምተነፍሰው። እዚህ ያለውም ሰው እስከ ዛሬ ድረስ እርግጠኛ ነኝ አስቦ የሚተነፍስ ሰው አይኖርም። አንድ ሁለተኛ፣ እኔ ስለ አየር አመስግኜ አላውቅም። ያው እንደ መብቴ ነው የምቆጥረው። የዛ ቀን ግን ሁሉም ሰው እንደፈለገ ያለ ሀሳብ ያለ ጠያቂ የሚተነፍሰው አየር ለእኔ አለቀብኝ እና የምስበው አየር አጣሁኝ። የቱንም ያክል ታግዬ አየር ባስገባ ውስጤ የሚረካልኝ አልሆነልኝም እና እዛ በጀርባዬ ተኝቼ በጣም ተገረምኩኝ። ለእኔ አየር እንዴት ያጥራል! ለካ ቀን ሲጎድል አየርም ውድ ይሆናል። በቃ እዛ ተኝቼ ይህንን ነበር ማስበው። አጋጣሚ ግን ከዛ ስንነሳ ኦክሲጅን ከተገጠመ ከያዘ በኋላ ይሄው ነርስ ምናልባት እንኳን ቢያልቅ ብሎ አንድ portable ኦክሲጅን ዝም ብሎ ወንበር ስር ከቶ ነበረ፣ የአምቡላንሱ ወንበር ስር። እና ሲሉት አይ በቃ አጋጣሚ ይህንን ይዣለሁ ብሎ ያንን ኦክሲጅን ቀየረና ህይወቴ መቀጠል ቻለ። ከዛ ቀን ጀምሮ እስከ ዛሬ ድረስ ላለፉት 7 ዓመታት የመጀመሪያ አይኔን ስከፍት በሁለት ጉዳዮች አመሰግናለሁ። አንደኛ እየተነፈስኩ ስለሆነ ነው የማመሰግነው፣ አጥቼ ስላየሁት ነው። ሁለተኛ ስለነቃው ነው የማመሰግነው። በዓለም ላይ በመቶ ሺዎች የሚቆጠሩ ሰዎች ተኝተው አይነቁ፣ ሌሎች ሰዎች ናቸው የሚነቁት። እና ተኝተን ስንነቃ ለካ ስጦታ ነው እና ለዛ ማመስገን አለብን። እና አየር አልቆብኝ ያየሁትን የተሳቀቅኩበትን ጊዜ ስለማረሳው በህይወቴ ስላየሁት ነው። እሱ ብቻ አይደለም። ልክ እዚህ ደርሼ ኮሪያ ሆስፒታል ኮሪያዊ ዶክተር ነበር የተቀበለኝና ወረቀቱን እያነበበ እንዲህ አጠገቤ ቆሞ "Wow, you are lucky" ይለኛል። እና ለኔ በቃ የስድብ ያክል ያናዳል። እንዴት 23 ዓመት ሰው በጥይት ተመቶ ተኝቶ መጥቶ "You are lucky፣ እድለኛ ነህ" እንዴት ይለኛል? ከዛ የለበጣ ፈገግታ እንዲህ ብዬ ስቶ "No, no, seriously, you are lucky፣ ልንገርህ" አለኝ። Trachea ተቆርጦ ነው ያለው። ከተቆረጠው trachea ላይ ጠብታ ደም ወይም ምራቅ በተቆረጠው ቱቦ በኩል ወደ ውስጥ ገብቶ ቢሆን ኖሮ በቀጥታ ሳምባህ ላይ ፈሳሽ ይደርስና ትሞት ነበረ። እንዴት ሆኖ ምራቅ ወይም ደም እንዳልገባ እኔም አላውቅም አለ። በእነዚህ ምክንያት ለአየር በጣም ዋጋ እሰጣለሁ። ዛሬ በካርድ ቆጣሪ የሚሰራላቸው ሰዎች ብር ባይኖራቸው ከወሰኑ አንዱን ሳምንት ያለ መብራት መቆየት ይችላሉ አይደል? ካልሞሉ ካርዱ። አየር እንደሱ ቢሆን ኖሮ እና ብዙ ቢቆጥር ለአንድ ሳምንት በቃ መተንፈሴ ይቅር ብለህ ልትለው አትችልም። እና ፈጣሪ የሰጠን ነፃ gift ነውና ሁሌም በጣም ልናመሰግንበት የሚገባ ነው ብዬ አስባለሁ።
ዳጊ፣ እኔ አሁን ሁለቱን መጽሐፎች ስትጽፍ ለመጻፍ ለምን እንደተነሳሳህ የገለጽክበት መንገድ አለ። ይቅር ባይነትን፣ በቀልን፣ ጥላቻን እንዴት ማስወገድ እንደሚቻል ያሳያል። እውነት ነው። እንደገና ደግሞ ራሱ የህይወት ልምድ ይታይበታል። እንዲህም ተኑሯል። ብዙ ጊዜ የውጭ ሰዎች እነ ሄለን ከለር፣ ስቴፈን ሃውኪንግ እነሱ ህይወታቸውን ይጽፋሉ። እኛ ጋር ብዙ የተለመደ አይደለም። እንደገና ደግሞ ሌላ በራሱ ስነ ጽሁፍ ንባብ therapy ሆኖሃል፣ ራስህን በራስህ ማከሚያ መንገድ ሆኖሃል ብዬም አምናለሁ በብዙ መንገድ። እና ስራዎቹ በብዙ መንገድ ሊታዩ እንደሚችሉ፣ ከማነቃቃት ከራስ ጋር ከማስታረቅ ውጭ በብዙ መንገድ ሊተነተኑ እንደሚችል አምናለሁ። ቅድም ያኔ የ2007ን ያቺ ማለዳ ምን ትመስል እንደነበር ጻፍኩ። ምንድን ነው ያ ጉዳይ? የ35 ሚሊዮኗን ብር ጉዳይ፣ የ3 ሚሊዮኗን፣ 500,000፣ እነዚህን ይሄ በቃ በዚህ ቅጽበት ናት፣ ለሀቅ ለእውነት ብለህም የከፈልከው ዋጋ ነውና ይህን የሚመስል በየዕለቱ ጠዋት እስከ ማታ ያጋጥማል። እስኪ እንደው ያነበቡትም እንዲያስታውሱ ያላነበቡትም የማንበብ ፍላጎታቸውን እንዲጭረው በድምፅ እንስማው። ምን ያቺ ጥይቷ እንዴት ተመዘዘች? እንዴት ወጣች?
እኔ ሐዋሳ ዩኒቨርሲቲ ነው ህግ የጨረስኩት። በማዕረግ ነው የተመረቅኩት። ህግ ስገባ የሚያበላ field ፈልጌ አይደለም። እውነት ለመናገር በህግ ስርዓት ውስጥ ገብቼ አንድ ለውጥ መፍጠር አለብኝ የሚል ነው። ወደ ስራ እንደወጣሁኝ ዳንኤል ዋለልኝ ከሚባል ጓደኛዬ ጠበቃ ጋር ቢሮ ከፍተን እየሰራን ነበረ። ከሱ ጋር እየሰራን አንድ ጉዳይ መጣ። ይሄ ጉዳይ ሐዋሳ ከተማ ቅዱስ ገብርኤል ቤተክርስቲያን ፊት ለፊት ያለ ኢቭኒንግ ስታር የሚባል ሆቴል 35 ሚሊዮን ብር ተሽጦ ነበርና ከ35 ሚሊዮን ብር ላይ ለመንግስት ግብር ሊከፈል የሚገባ 3 ሚሊዮን ብር ነበር። በውላቸው መሰረት ሻጭ ያንን 3 ሚሊዮን ብር መክፈል አለበት። ያንን ለመክፈል ፈቃደኛ ባለመሆኑ ገዢው የኛ ቢሮ ይህንን ገንዘብ እንዲያስመልስለት ነው የኛም ቢሮ የቀጠረው። እኛም አይተን ማስረጃዎቹን ካየን በኋላ በፍርድ ቤት ክስ እንደመሰረትን አወቀ ሰውየው። ይሄ ሰውዬ እኛ ላይ ጥቃት ከማድረሱ በፊት በግብር መሰወር ወንጀል ተከሶ 12 ዓመት ተፈርዶበታል። ግን አልታሰረም። ከተማ ውስጥ ይንቀሳቀሳል። 12 ዓመት ተፈርዶበታል። ሳይታሰር ከተማ ውስጥ ይንቀሳቀሳል። ልክ እኛ ክስ እንደመሰረትን ሲያውቅ ዳንኤል ጋር ደወለለት። እከሌ ነኝ። እንዴ ለምን የደወልክልኝ? ስንት ነው የምትፈልገው? ምንም አልፈልግም። ያኛው ባለ ጉዳይ የሚከፍለኝን ገንዘብ ይከፍለኛል። እንግዲያው 500,000 ብር እሰጥሃለሁ። ከዚህ ጉዳይ ውጣ። ይህን ጉዳይ አበላሹ። ያው መንገዱን ታውቁታላችሁ እናንተ። የሆነ ነገር አድርጉትና የትም እንዳይሄድ አድርጉት። አላረገውም። አንድ እንጀራ አይደል የምበላው? አላረገውም። 100,000 ብር ጨምርልሃለሁ፣ 600,000 ብር አደርግልሃለሁ። አላረገውም። እንግዲያው አሳይሃለሁ። እንግዲያው አሳይሃለሁ። እሺ 600,000 ብር እሰጥሃለሁ። ይሄን ጉዳይ አበላሽ። ካላበላሽ ብሩን ውሰድና ውጣ። ከ35 ሚሊዮን ብር ላይ 3 ሚሊዮን ብሩን ላለመክፈል ነው 600,000 ብር ጉቦ የሚሰጥ። ይሄ እንደማይሆን ሲያቅ መስከረም 28 2007 ላይ ጠዋት ቢሮአችን ቁጭ ብለን ስራ እየሰራን ነበር። የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እዛው ሐዋሳ ነበሩ። የወቅቱ የደኢህዴን አመታዊ ጉባኤ ነበር። ከተማው ላይ ጥብቅ ቁጥጥር የነበረበት። እንዴት እንደሆነ ባላቅም ለወትሮ እኛ ቢሮ አካባቢ የማይጠፉት ትራፊኮችና ፖሊሶች የዛ ቀን የሉም። እንዴት የሉም የሚለውን አላውቅም። ቢሮአችን ፎቁን ደረጃ ሲወጣ ባለጉዳይ ስለመሰለ ወንበራችን ላይ ቁጭ እንዳለ እኔ ቆሜ ነበረ። እንዲያወሩ ቦታውን ለቀኩና እንደዚህ መስታወት አለ ቢሮ፣ ወደዛ መስታወት ገና አንድ ሁለት እርምጃ ሄጄ ስዞር ሲያቅፈው አየው ዳንኤልን። ያው ባለ ጉዳይ ነው የመሰለኝ። አንዳንዴ case የተረታላቸው ገንዘብ እንዲከፈላቸው የተደረገ ባለ ጉዳዮች እንደዚህ መጥተው አንዳንዴ እግር ላይ ይወድቃሉ፣ ያቅፉሃል፣ ይስሙሃል። ይሄ የተለመደ ጉዳይ ነው። ልክ እንደዛ መስሎኝ እኔ ፊቴን ገና ሳዞር ቢሮ ውስጥ ተኩስ። ፊቱን ሸፍኖ ነበር ሰውየው፣ ጃኬት ለብሶ ነበር። ቀጥታ ዳንኤል እንዲህ ተደግፎ በተቀመጠበት ወንበር ላይ ሆዱ ላይ ተኮሰበት እና በጣም ሲያቃስት አ ሲል እኔ ፊቴን ሳዞር ደረቱ ላይ ደም ሆዱ ላይ ሲወጣ አየሁ እና በጣም ይጮሃል። እንዲህ ወደ ኋላ ተንጋሏል። እኔ አወቅኩኝ፣ ገባኝ በቃ። ከዛ ዞር ብዬ ሳየው መውረድ ጀመረ ፎቁን። ያዙት አልኩኝ፣ ያዙት እባካችሁ ያዙት፣ ወንድሜን ገሏል፣ ዳንኤልን ገሏል፣ ያዙት እያልኩ እኔ ደረጃውን እየወረድኩኝ ልክ ሁለተኛው ዙር ደረጃ ላይ ስደርስ ወደ እኔ ሲዞር አየሁት። ቅጽበት ነው በጣም። እና ወደ እኔ ዞሮ ሲቆም አይቼዋለሁ። እጆቹንም ሲያነሳ አስታውሳለሁ። ከዛ ሁለተኛ ተኩስ ተሰማ። ልክ ሁለተኛው ተኩስ ሲሰማ በዛው ቅጽበት የሆነ ነገር መጥቶ አንገቴን የሆነ ውግት ነገር ሲያደርገኝ ይሰማኛል። ወደ ሰባተኛ ስድስተኛ ደረጃ ላይ ነው ያለሁት ከላይና ከዛ ሚዛኔን መጠበቅ አልቻልኩም። ቀጥታ እንዲህ ቁልቁል ወደ ታች ነው የሄድኩት በጭንቅላት። ቀጥታ ቁልቁል ሲሄድ የመጨረሻው ደረጃ ጠርዝ ጭንቅላቴን መሀል ለመሀል አገኘ። ጠባሳው አሁንም ይታያል። ከዛ ግልብጥ ብዬ ነው ሄጄ ታች የወደኩት እና እና በወደቅኩበት አንገቴን ዞር አርጌ ሳይ መኪና ውስጥ ገብቶ አስነስቶ ሲሄድ አየሁት። በጣም ለመዋጥ ያመኝ ነበር። ምክንያቱ አልገባኝም። ግን ያው የምግብ ቱቦ ምራቅ የሚያልፍበት ቱቦ ተቆርጦ ስለነበረ ለዛ ነበር በጣም የሚያመኝ። ለመተንፈስም እቸገር ነበር። እና ቅድም እንዳነበብከው ያ ግርግር የመጣው ከዛ በኋላ ነው። ያቺ በአንድ ጣት የተተኮሰችው ጥይት ናት ዛሬ እኔን እንደዚህ ዊልቸር ላይ ለመቀመጥ፣ ጓደኛዬ ዳንኤል ደግሞ ህይወቱ እንዲያልፍ ምክንያት የሆነው ያ ዕለት ነው።
ብዙ ነገር ነው አሁን የምትነግረን። ለእውነት ለፍትህ የሚከፈል ዋጋ ነው። በጓደኛም ላይ በአንተ ላይም የደረሰው ነገር ስናነብም ይሄ ነው። ስናነብ ከቁዘማ ይልቅ ከትካዜ ይልቅ ብድግ የማለት ስሜት ይፈጥርብናል። ይህንን መጽሐፍ የሚያነብ ሰው ከሚሰሙት ነገሮች መካከል አንዱ የሚገርመው ሰው እንዴት ይህን ሁሉ መከራ ላደረሰበት፣ ይህን ሁሉ ስቃይ ላደረሰበት ሰው ይቅርታ ያደርጋል። ያውም ይቅርታ ላልጠየቀ ሰው ይቅርታ መስጠት እንዴት አይነት መታደል ነው! ህልም ነው የሚመስለው። በነገራችን ላይ ልክ ከሆነብህ ነገር እኩል መጽሐፍህን ያነበበ ሰው የተቀየምካቸውን ሰዎች እንኳን ስም አጠራም። መመስገን የሚገባቸውን ሰዎች ደግሞ ታነሳለህ። ለምን ክፉ ስም የለውም፣ ስለዚህ በስማቸውም አልጠራም የሚል ሀሳብ አለ። ዛሬ እኛ በማናቀው ባልነበርንበት ዘመን ለተፈጸመ ታሪክ እንኳን ቂም ይዘናል፣ በቀል ቋጥረናል። ሳል ይዞ ስርቆት ቂም ይዞ ጸሎት ብንልም አባባሉ ነው እንጂ ያለው በጣም ከባድ የሆነ የቂመኝነት ነገር አለ። አንተ ደግሞ ሁለቱም መጽሐፎች የይቅርታ ደብዳቤዎች ናቸው። ብድግ ማለት የመነሳት የመነቃቃት ስሜቶች ናቸው። ይሄ እንዴት ከበፊት ጀምሮ እንዲህ አይነት ልማድ ነበረ? እንዴት መጣልህ? እንዴት መራራ አልሆንክም? ቂመኛ አልሆንክም? እንዴት አዳበርከው?
መራራ ለመሆን በቂ ምክንያት አለኝ። ሰው የሚባል ፍጥረትንም ለመጥላት እኔ በቂ መነሻ አለኝ። ምክንያቱም ሰው ነው የጎዳኝ፣ ሰው ነው ለዚህ ያበቃኝ። ብዙ ህልሞቼም የተጨናገፉት እንደዚሁ በሰው ነው። እዚህ መጽሐፍ ላይ ሁለት ሶስት አጋጣሚዎች አሉ። ለምሳሌ ከእንቅልፌ ቀስቅሶኝ ተኝተሻል እንዴ ዳጊ ብሎ ፀጉሬን እያሻሸ እንዴት ነሽ ምናምን ብሎ ደህና ነኝ እግዚአብሔር ይመስገን፣ by the way እድናለሁ ብለህ እንዳታስብ ብሎ ያለኝ ሐኪም ነበረ። እባክሽን እንድተነፍስ እርጂኝ በእናትሽ እያልኳት ከሌሊቱ 6 ሰዓት እስከ ጠዋቱ 12 ሰዓት ታፍኜ ስሰቃይ ምንም ያልረዳችኝ ነርስ ነበረች። እዚህ ላይ እንደዛ የተጻፈ። እቤቴ ሊጠይቀኝ መጥቶ by the way እንደዚህ ሆነ ከምትተርፍ ብትሞት ይሻልሃል ያሉኝ ሰዎች ነበሩ። እነዚህ ሰዎች ነበሩ። እነዚህን ሰዎች ያዝና ቅድም ያነበብካትን ምንም የማታቀኝ በደም ተጨማልቄ እያየች የጥይት ተኩስ እየሰማች ከመሬት አንስታ ከነደሜ ከነምራቄ የወሰደችኝ ልጅ ደግሞ አስባት። እዛ እንደደረስኩኝ ተሯሩጠው በር ከፍተው ያስገቡኝን ጥበቃዎች፣ ነርሶች፣ ሐኪሞች አስባቸው። እዚህ ከደረስኩኝ በኋላ ለረጅም ጊዜ ተንከባክበው የረዱኝን ነርሶች አስባቸው። ባለፉት 7 ዓመታት በምገባበት በምወጣበት ሁሉ የደገፉኝን ሰዎች ስታስባቸው በአንድ ሰው ምክንያት የሰውን ዘር ለመጥላት በቂ አይሆንም። በእኔ ልብ በቂ አይሆንም። የአንድ ሰው ክፋት እና ጨለማ እነዚህን ሁሉ ሰዎች ቀና ብዬ እንዳላያቸው ሊያደርገኝ በፍጹም አይችልም፣ በምንም ተአምር። አንደኛው ነገር ይሄ ነው። ሁለተኛው ነገር ስለ ይቅርታ ሳስብ መምረጥ ስለነበረብኝ ነው። ለይቅርታ ማሰብ ራሱ የጀመርኩት ለመበቀል እድል ያገኘው ሰዓት ላይ ነው። እኔ ማረሚያ ቤት ውስጥ ለ7 ያህል ዓመታት በቤተ ክርስቲያን ውስጥ ታራሚዎችን አስተምር ነበር።
ከዛ ለ2 ዓመት ደግሞ ነፃ የህግ ድጋፍ እሰጥ ነበረ። ማረሚያ ቤት ውስጥ በጣም ብዙ ወዳጅ ነበር። ማረሚያ ቤት ያሉ እስረኞች ናቸው፣ በተለያየ ወንጀል የገቡ፣ በቀላልም በከባድም ወንጀል የገቡ፣ በከባድ ወንጀል የገቡ፣ እድሜ ልክ የተፈረደባቸው ወይም የሞት ፍርድ የተፈረደባቸው ሰዎች ምንም ነገር ለማድረግ ወደኋላ አይሉ። ለምን መሰለ? ተስፋ ስለቆረጡ ነው። ስለዚህ እኔ አንድ ስልክ ደውዬ እያለቀስኩኝ እከሌ እኮ እናንተ ጋር ገባ እኔን እንደዚህ አድርጎኝ ብል የደቂቃዎች ጉዳይ ነው የሚሆነው። ግን እኔ ገፍቼ ሳልሄድ ነበር እድሉ የመጣው። አንተ ብቻ ደህና ሁን፣ እኛ እሱን እዚህ የምናደርገው እናደርጋለን። ከዛስ እነሱ ያንን እንዲያደርጉ ፈቀድኩላቸው ማለት እኔ አልግደለው እንጂ እኔ ካስገደልኩኝ እኔም ገዳይ ነኝ የምሆነው። ስለዚህ ከ35 ሚሊዮን ብር ላይ 3 ሚሊዮን ብር ላለማንሳት ብሎ እኔን ከገደለኝ ሰው እኔ የምለይበት ምክንያት ምንድን ነው? አንዱ ያሳስበኝ የነበረው ነገር እሱ ነው። ሁለተኛው ነገር ስለማገኘው ጥቅም ነው አስብ የነበረው። ማለት ማንም ሰው ምንም ነገር ሲያደርግ ጥቅምና ጉዳቱን calculate አድርጎ ነው። እኔ ይህንን ሰውዬ ካስገደልኩት በኋላ የማገኘውን ጥቅም ማሰብ ነበረብኝ። ለምሳሌ ዳንኤል ከተነሳ፣ እኔ ከዚህ ዊልቸር ላይ ከቆምኩ፣ እንደዛ ከሆነ ላረገው ይችላል። እንደዛ ካልሆነ ግን ምንድነው እኔ ከዚህ ነገር የማገኘው? ምንድነው የማተርፈው ነገር? ሌላ እኔ ፈጣሪ ጋር ጥያቄ አለኝ። በየቀኑ ጠዋትም ማታም የምጠይቀው ጥያቄ እርዳኝ፣ አድነኝ፣ ከዚህ ነገር አሳልፈኝ የሚል ጥያቄ። በዚህ በኩል እርዳታ እየለመንኩኝ በዚህ በኩል እየገደልኩኝ እኔስ እሄዳለሁ ወይ የሚለው ሌላው በጣም ለኔ የሚያሳስበኝ ነገር ነው። ሌላው አራተኛው የሚያሳስበኝ ነገር ታሪኬ ምንድን ነው የሚሆነው? ዳግም የሚባለው ሰውዬ በጥይት የመታውን ሰውዬ ጠብቆ አስገደለው። ከዛስ በቃ የሞት ታሪክ ነው አስቀምጬ የማልፈው ማለት ነው። አምስተኛ ነገር እኔ ታናናሽ ወንድሞች አሉ፣ ከኔ እናትና አባት የተወለዱ፣ ያልተወለዱ ደግሞ ኢትዮጵያውያን ታናናሽ ወንድሞች አሉ። ምንድነው እኔ ምንድነው ለነሱ አራያ መሆኑ? እኔ ተመትቻለሁ። ህይወት ይቀጥላል። ይህንን ማስቀረት አልችልም። ከዛ የቀረችው ነገር ታሪኬ ናት። ታሪኬን አበላሽቸው መሞት ይጠበቅብኛል ወይ? ሌላው እኔ የክርስትና እምነት ተከታይ ነኝ። ክርስቶስ በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው የሚል ቃል አነባለሁ። አንድ ነገር ይገርመኛል። የሚያደርጉትን አያውቁም ነበር እላለሁ። ምክንያቱም ይሄ ሰው ንጹህ ነው፣ እኔ በዚህ ሰው ላይ ምንም በደል አላገኘሁበትም ሲል ንጉሱ ኃጢአት ከሆነ ኃጢአቱ በእኛና በልጅ ልጆቻችን ላይ ይሁን ይሉ ነበር። እነዚህ ሰዎች የሚያደርጉትን አያውቁም ብሎ ማሰብ አይቻልም። ስለዚህ እኔ ክርስቲያን ሆኜ ከክርስቶስ ይሄንን መማር ካልቻልኩ ምንድነው የኔ ክርስትና የኔ መጽሐፍ ቅዱስ ማወቅ የሚለው ሌላው ነገር ነው። ሌላው ነገር ዶክተር ይቅርታ የማደርገው እኔ ራሴ እንቅልፍ ስለሚገባኝ ነው። እኔ ከጥይቱ በላይ ጀርባዬ ላይ፣ ጎኔ ላይ፣ አንገቴ ላይ ከነበረው ቁስል በላይ እንቅልፍ ይነሳኝ የነበረው ጥላቻ ነው፣ እልህ ነው ብዬ በየቀኑ በየምሽቱ እንቅልፍ የሚነሳኝ እሱ ነው። ከተኛውበት የሚያባንነኝ ነገር ያን ሰውዬ ማድረግ ስለምችለው ነገር ነው። ተነስቼም ሊሆን ይችላል፣ ሳልነሳም ሊሆን ይችላል። እኔ በጣም ሰላሜን እያጣው ነበር። ይሄ የአከርካሪ አጥንት ጉዳት የነርቭ ጉዳት ነው። አሁን እንኳን በሆኑ ነገሮች ስበሳጭ ወይ የሆነ ነገር በጣም እንትን ሲለኝ ሙሉ system ኤ ነው የሚረበሸው። ከዛ ጥላቻን የሚያክል ከባድና ትልቅ ነገር ውስጤ ሲቀመጥ ደግሞ ጉዳቱ ቀላል አልነበረም። ስለዚህ ራሴን መርዳት ነበረብኝ። ሌላውና የመጨረሻው ነገር ወደፊት መሄድ ነበረብኝ። ማለት እኔ የተመታው ቀን ዓለም አልቆመችም፣ ህይወት አልቆመም። ሁሉም ሰው ኑሮውን እየኖረ ነበር። እኔም ከተመታው በኋላ እንደዛው። እኔ ወደፊት መሄድ የምችለው ከዚህ ነገር ራሴን ሳላቅቅ ነው። ምክንያቱም ጥላቻው ለእኔ ትልቅ ሰንሰለትና ገመድ ነበር፣ ወደኋላ ይዞኝ ነበር። እና እነዚህን ሁሉ ነገሮች ካሰብኩ በኋላ ምርጫዬን ማስተካከል ነበረብኝና ከዚህ ተነስቼ ነው ይቅርታ ነው ማድረግ ያለብኝ። መበቀል ስለማልችል አይደለም፣ ዊልቸር ላይ ስለተቀመጥኩም አይደለም። መበቀል የምችልበትን እድል አግኝቼዋለሁ። ግን እኔ ገዳይ መሆን አልፈልግም። እጆቼ በደም እንዲጨቀዩ አልፈልግም። ያልበደለውን ሰው የገደለው እሱ ይጨነቅ እንጂ እኔ ንጹህ ሰው ጭንቀት አይገባኝ። በእነዚህ ምክንያቶች ይቅርታ ማድረግን መርጫለሁ። ከአደጋው በፊት የነበረኝም ህይወት በአብዛኛው በቤተ ክርስቲያን ውስጥ የነበረ ህይወት ስለነበረ የዚህን ያክል አይሁን እንጂ ከዚህ የራቀ አይደለም። ከነዚህ ሁሉ በላይ ደግሞ የእግዚአብሔር እርዳታ፣ የፈጣሪ እርዳታ ሲጨመርበት ይሄ እልህ የሚይዘው ልብ፣ ንዴት የሚይዘው ልብ በማረጋጋት ሰላም በመስጠት ጭምር የነዚህ ድምር ውጤት ነው ይቅርታ ማድረግን እንድመርጥ ያደረገኝ።
ጀግና ነው አይደል? በጣም ጀግንነት ብዙ መልክ አለው። ጦር ሜዳ ሄዶ በመዋደቅ በመጋደልም ብቻ አይደለም። ከትንሽ ነገር ተነስቶ ትልቅ ደረጃ በመድረስም ብቻም አይደል። ጀግንነት ብዙ መልክ አለው። ከመልኮቹ መካከል ደግሞ አንዱ በዳግማዊ ሕይወት የተከሰተውና ያ ክስተት የፈጠረው ስሜትን መገንዘብ መቻል ነው። ቅድም እንዳልኳችሁ እንኳንስ ለሌላው እኛ እኮ ለራሳችን ይቅርታ አናደርግም። በጣም መከራ ውስጥ እኮ ነው በገዛ እጃችን የምንገባው። ሱስ ውስጥ ስንገባ፣ ስቃይ ውስጥ ስንገባ ለራሳችን እንኳን ይቅርታ ማድረግ እንኳንስ ለሌላው ማለት ነው። ከባድ ጨለምተኝነት በብዙ ሰዎች ልብ ውስጥ አለ። በዳግማዊ ውስጥ የሚታየው ደግሞ ሌላ ነው። እኔ ሁለቱ መጽሐፎችን ሳነብ ምን ተሰማኝ? ይገርማል አልኩ። ሰሌዳም ጠመኔም የሆነ ሰው የሚል ስሜት ፈጠረብኝ። ሰሌዳነቱ የደረሰበትን የኖረውን ከትቦ ከትቦም ደግሞ ሌላ ያክማሉ። እያንዳንዱ ገጽ ሕክምና እንደመስጠት፣ therapy እንደመስጠት፣ ሌላውን የማንጻት፣ የማጽዳት፣ የማንቃት ተልእኮ የመስጠት ኃላፊነት የሚሰጥ መሆን መቻሉ ጠመኔ። ሰሌዳ መሆኑ ደግሞ ሰሌዳ እንጽፍበት የለ፣ በህይወቱ ላይ የተከሰተው ነገር ራሱ ትምህርት እንዲሆንን የተላከ፣ ከፈጣሪ የተላከ እንዲሰማን ማድረግ ሁሉ ችሏል። ይሄ እጅግ በጣም ትልቅ መነቃቃትን የሚፈጥር ነገር ነው። አንድ ጥያቄ አነሳልህና ከዛ ወደ ታዳሚው እንሄዳለን። ዳጊ፣ ያንተን መጽሐፍ ካነበቡ በኋላ አንዳንድ መድረኮች ላይ ስትናገር ከሰሙ በኋላ በብዙ ሰዎች ውስጥ ይቅርታ የማድረግን ነገር አለማመድክ። እኛ እንዴት ተብሎ የምንለው ነገር አለን አይደለ? ግን ይሄን ሁሉ ሆኖ ተባለ ማልጠራጠረው። በነገራችን ላይ ዛሬ ይሄ ፕሮግራም ሲጠናቀቅ እያንዳንዳችን የሆነ ሰው ጋር ደውለን ይቅርታ የምንጠይቅ ወይንም በአካል አግኝተን ትቼዋለሁ፣ ረስቼዋለሁ ልንል እንደምንችል እምነት አለኝ። አትጠራጠር። የሆነ ሀሳብ ታዲያ እኔ ምን ሆንኩኝ ነው በገሌ ላይ ቂም ያዝኩት፣ ጥላቻ ያዳበርኩት የሚል ስሜት ሁሉ መፍጠር ማለት እንድናፍር ማድረግ ችለህበታል ማለት ነው። እና አንብበው እንደው ያንተን አነበብኩ ሰማሁ ካሉ በኋላ የነገሩህ አሉ፣ ለወጥከኝ፣ አነቃኸኝ አሉ።
እኔ አልቃሻ አይደለሁም።
እነዚህ ስልኮች ግን በቃ ጉልበቴን ያስፈቱኛል፣ በቃ እንዳልችል የሚያደርጉኝ እነዚህ ስልኮች ናቸው። የተወሰኑትን ብቻ ባጭሩ ላንሳለን። እልሃችን የት ድረስም እንደሚሄድ አንድ ልጅ ደወለልኝና በጣም አመሰግናለሁ፣ ለአባቴ ይቅርታ እንዳደርግ አስቻልከኝ። በጣም ደስ ብሎኝ አመሰግናለሁ ወንድሜ ስለው አባቴ ከሞተ 5 ዓመቱ ነው። እዛ ደነገጥኩኝ እና okay ከሞተ በኋላም ቂም እንይዛለን ማለት ነው። ሞቶልንም አንተው እልሃችን እዚህ ድረስ ነው። በጣም ነበር የደነገጥኩት። ከዛ መናገር አልቻልኩም። ቀጥዬና በህይወት ኖሮ ይሄን መጽሐፍ ወይም ያንተን ታሪክ አግኝቼ ይቅርታ ብዬው ቢሆን ኖሮ ደስ ይለኝ ነበር። ይቅርታ እያለ እየለመነኝ ነው የሞተው አለኝ። እኔ በጣም ነበር ያሳዘነኝ። ምክንያቱም ዛሬ የተጣላናቸው ሰዎች እንደ ቀልድ የተጣላናቸው ሰዎች ተደውሎልን ሞቱ ልንባል የምንችልበት እድል ቅርብ ነው በጣም። እሱ በጣም በጣም የሚገርመኝ ታሪክ ነው። ብዙ መድረኮች ላይ የምናገረው ደግሞ የአከርካሪ አጥንት ጉዳት የደረሰበት ልጅ አንድ ልጅ ሴት ልጅና ሚስት ያለው የደወለልኝን እሱን አልረሳም። ሲናገር ራሱ ቋንቋው ብዙ አይደለም በጣም እንትን ይላልና በጣም በጠዋት ነው የደወለልኝና አመሰግናለሁ አመሰግናለሁ ምናምን ይለኛልና እሺ አመሰግናለሁ መረረኝ አለኝ። በቃ ጉዳቱን በዛብኝ፣ ለልጄ ምንም ላደርግ አልቻልኩምና ደብዳቤ ጻፍኩላቸዋል። ለሚስቴና ለልጄ ይቅርታ አድርጉልኝ ስላልቻልኩ ነው ብዬ ረጅም ደብዳቤ ጽፌ ሊያገኙት የሚችሉት ቦታ አስቀመጥኩና ሚስቴ ልጄን ይዛ እስክትወጣ ድረስ እጠብቃለሁ ራሴን ለማጥፋት አለ። ከደረጃው ላይ ዊልቸሩን ከገፋሁት አንዴ ከተፈተፈትኩ ሞታለሁ። ካልሆነም በሆነ ሽቦ ኤሌክትሪክ መያዝ ከቻልኩ በአንድ ጊዜ ያበቃልኛል እና እነሱ እስኪወጡ ድረስ እኔ ቴሌቪዥን ከፍቼ ማየት ጀመርኳል። እና በዛ መሃል አጋጣሚ ያንተ ቃለ መጠይቅ መጣና አላሰብኩትም። እነሱ ቻው ብለውኝ ሄደው አልሰማኋቸውም አለ እና እያለቀስኩ ነበር አለ። ልክ interview ሲያልቅ ዊልቸሬን ገፍቼ ሄጄ ያስቀመጥኩትን ደብዳቤ ቀደድኩና ጣልኩት። ለሚስቴ እንደገና ባል ለልጄም እንደገና አባት አድርገኸኛል እና አመሰግናለሁ አለኝ። እኔ በጣም በቃ ከባድ ነበር። ከትናንት ወዲያ አንድ ልጅ ደወለችልኝና አንተ እኮ እያረክ ያለው ነገር አልገባህም። እኔ አንተ ልክ አንድ ቪዲዮ ስትለቅ ወይም ሳይ ለአባቴ ነው ምልክለት፣ ለቤተሰቦቼ ልካለሁ። አባትና እናቴ ከተፋቱ 11 ዓመታቸው ነው አለች። እና በቀደም ማታ ከስራ አምሽቼ እኛ ከአባታችን ጋር ነው የምንኖረው፣ ስገባ ያንተን ቪዲዮ እያየ ነበርና አባቢ ይሄ ልጅ ተመችቶሃል መሰለኝ አልኩታል። እንዴ በጣም የሚናገረው ነገሩ በጣም ከባድ ነው ብሎ አለኝ። አይ ደስ ይላል፣ በል በደንብ ይኸው እንግዲህ ስለው አይ ማየት ብቻ እኮ አይደለም አለኛል። እና ምንድን ነው ስለው ዛሬ እኮ ለእናትሽ ላኩላት ቪዲዮን። እንዴ ከዛስ አልኩት አለች። ከዛ አይታ አልቅሳ ደውላልኝ ነገ ተቀጣጥረናል ቁጭ ብለን ልናወራ ብሎ አለኝና ስላላመንኩኝ 11 ዓመት አልፏቸዋል ዝም አልኩት አለች። በነጋታው ተገናኝተው በጣም ለረጅም ሰዓት ላለፉት 11 ዓመታት ተነጋግረው አያውቁም። ተነጋግረው ተወቃቅሰው ተላቅሰው ይቅርታ ተባብለው አሁን እሷ ቤቷን እቃዋን ሁሉ ይዛ መታ እኛ ጋር ገብታ አብረው እየኖሩ ነው ያሉት አለች። እንደዚህ አይነት ታሪኮች ስሰማ እኔ ማን ነኝ? እግዚአብሔርስ በእኔ እየዘረጋ ያለው እጅ የት ድረስ እየሄደ ነው የሚለው በጣም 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 እንትን ይለኛል። ምክንያቱም መጽሐፌ ላይ አይተኸው ከሆነ እግዚአብሔር ሆይ ለምን እንድመታ አደረግከኝ? እኔን ከዚህ ጥይት ማስጣል አቅቶ ነው? ለምንድን ነው የሚል ጥያቄ ነበረኝ። እኔ 7 ጊዜ ነው ከሞት የተረፍኩት። ቅድም የነገርኩህም ሌሎችም ታሪኮች መጽሐፉ ላይ ያለውና በቃ ሞትኩኝ ብዬ በምጠብቅበት ሰዓት እመለሳለሁና ሌላ ጥያቄ አይምሮዬ ላይ መጣ። ለምንድን ነው የተረፍኩት? ለምንድን ነው ሄድኩኝ ስል የምታተርፈኝ የሚል ጥያቄ ደጋግሜ እጠይቃለሁና ምናልባት የተረፍኩት ለዚህ ይሆን አላቅም፣ ግን እንደዛ ይሰማኛል።